ልልሽ point out ላደርግሽ አልፈልግም፣ ግን ያ ለእኔ የሰጠኝ ስሜት ነው እና ከቻልኩኝ ላወራው እችላለሁ፣ ግን አንቺን ሳልጠቅስ ማለት ነው። እና ምንድን ነው የሆነው? የነዚህ ወደ ልጆቹ ታሪክ ልመለስ እና ከተወሰነ ዓመት በኋላ እሱ በጣም successful ስራ ነው ያለው፣ እሷም successful ስራ ነበራት። ተመካክረው ነው እንዳልኳችሁ እሷ ቤት የተቀመጠችው። ምክንያቱም ውጭ ስትኖሪ እናት የለም፣ ጎረቤት ያዝልኝ አትይም፣ ሰው እንትን ትያለሽ፣ ገንዘብ ከፍ እንትን ብለሽ ነው ልጆችሽንም daycare የምትወስጂው ትንሽ at least ከፍ እስኪሉ ድረስ እንደዚህ እንደዚህ። እና ተስማምተው ነው ተመካክረው። እሱ ስራ ሲሰራ ገብቶሻል። እኔ አሁን professional ነኝ። ከብዙ ወንዶች ጋር ነው የምሰራው። Boardroom meeting ውስጥ attend የማደርግበት ጊዜም አለ። አንዳንድ ጊዜ I'm the only woman in that boardroom። እና ያ ማለት ባሌን ሄጄ ቤት እንቀዋለሁ ማለት አይደለም። እሱ ምንድነው እንደዛ ሲውል የ work social life አለ፣ የራሱ social life አለ። እሷም የራሷ social life አላት። እንደ ልቧ ከኔ ጋር ከሌሎች ጓደኞቿ ጋር ትወጣለች። እና ከትንሽ ጊዜ በኋላ እዛ successful women ኦች ጋር ከ professionally መዋል ሲጀምር እሷን ጣል ናቅ ናቅ ማድረግ ጀመረ። ባይ ነው ለምን ይመጣል፣ ቤቱ cook ተደርጓል፣ ፍቅር ይሰጠዋል፣ ምንም የጎደለበት ነገር የለም። Yeah፣ ከዛ በምን ምን ጀመረ? የመጀመሪያው abuse እሷ ጋር የ psychological abuse ተጀመረ። በአፉ የሚነግራት ነገር፣ በአፉ comment የሚያደርግ፣ አንቺ እንዴት እንደዚህ አታደርጊም እንዴ? ይመጣል የሆነ ነገር ወይ ሰላጣ ካልሰራች፣ simple example፣ ሰላጣ እንኳን ካልሰራች እንዴ ሰላጣ የለም እንዴ ዛሬ healthy አንበላም ይላል። ገባ? በቃ እያንዳንዷን ነገር ፀጉር መሰንጠቅ ጀመረ። That was the first red flag. ሜርሲ፣ ለአንቺ red flag ማለት መጀመሪያ በጥፊ ከመታኝ የሚለው ነው አይደለ? ለእሷ ደግሞ እኔ የሚያስተዋልኩት ሌሎቹም እኔ ብቻ አይደለሁም። The first red flag ለእሷ ያ ነበር። እና አይ እሷ ደግሞ በጣም በቃ ይሄ borderline submissive የምትባል ሚስት ነች። Yeah፣ እንደውም እኛን ፌሚኒስት ሁሉ ትለን ነበረ። ከዛ ትንሽ ቆይቶ ልጆቹን ከፍ እያሉ elementary ሲገቡ ከዛም ጊዜ እየተከፈተ መጣ። በመካከል ለምን ቀን ቀን ምንም የላትም እሷ፣ ትንሽ እያሉ ልጆቹ ጋር ነበር የምትውለው። ከዛ ስራ ለመስራት ስራ ብገባስ part time ምናምን ብትለው no no አያስፈልግም፣ በዚህ ቀጥይ እኔ successful ነኝ ይሄ ያለ ምናምን ምናምን ብሎ false confidence ሰጣት ማለት ነው። False confidence። መጨረሻ ላይ ልጆቹ አሁን ሁሉም elementary እና high school spread out አድርገው ይኖራሉ። እሷም ጊዜ አላት። አሁን more ጊዜ እየኖራት መጣ እና በዛም criticize መደረግ ትጀመረች። አስቢ እንግዲህ አብረው የወሰኑት በውሳኔ መሰረት ከዛ psychological abuse ኡ ቀጥሎ ቀጥሎ እሷ she became like honestly ማሰብ ሁሉ አቆመች። Psychological abuse is worse than physical abuse። Physical abuse በአይንሽ የምታየው ነገር ነው። ገብቶሻል? ሰው ሁሉ እንትን ይላል የሚያየው ነገር ስለሆነ ብዙ ሰው comment ይሰጣል። ብዙ ሰው encourage ሊያደርግሽ ይችላል። ህግም ሊገባበት ይችላል። Psychological abuse ግን የማይታይ control የሚያደርግሽ እንትን ነው። So ረጅም ታሪክ ስለሆነ please ታገሱኝ። ይህንን በመመልከት እንድትወያዩበት ወይንም ሀሳባችሁን እንድትሰጡ መጨረሻዋን ስታውቁ ማለት ነው። ከዛ እሱ ያው ንቀት ጀምሯል እንዳልኳችሁ የቤት እመቤት ሆናለች ተምራ። ይሄ ሁሉ ግን ምንድነው ተስማምተው ህይወታችን እዚህ ጋር እናሻሽላለን ይሄንን ገንዘብ ከምናወጣ ተባብለው ነው። የእሷ ውሳኔ አይደለም፣ የእሱ ብቻ አይደለም። ግን እየቆየ ሲሄድ እሱ ሌላ ወጥቶ ሲገባ እሱ ከእሷ የተሻለ መሰለው፣ እሱ ከእሷ የበለጠ መሰለው። ግን ይሄ partnership የሚለውን ነገር ረስቶታል። ገባችሁ? ጊዜ መቼም የማያደርገው ነገር የለም። እና ምንድን ሆነ ስራ ሁሉ አትይዥም ብሏታል። ሌላው example ማለት ነው። That's part of psychological control። ምክንያቱም እሱ የሚውለው ወንዶች፣ ሴቶች ብዙ professionally ከሚሰሩ ሴቶች ጋር ነው እና professionally የሚሰሩ ሴቶች እንዴት behave እንደሚያደርጉ፣ እንዴት confident እንደሆኑ፣ እንዴት የራሳቸው empowerment እንዳላቸው ሲያወሩም ሲናገሩም walk ሲያደርጉም ወደ ላይም ሲወጡ በስራቸው እንትን ሲሉ ያያል። ገባችሁ? ስለዚህ ያንን ገና ነገ እንደዛ ሆና ትንቀኛለች። እሱ እንደዛ ስለሆነ አይደል እሷን መናቅና psychological abuse ማድረግ የጀመረው በአፉ አቃቂር ነገር መናገር። እንደዛም ቢያደርጋት እሷ በክብር ነበር የምትመልሰው። ምክንያቱም የእኛ ሀገር ሰዎች ናቸው። በእኛ በሃይማኖታቸው መናገር አልፈልግም። እንደዚህ በሃይማኖት በ culture ኣችን dictate ይደረጋል። በብዙ culture እኛ ሀገር ብቻ ሳይሆን በሌላም ሀገር ማለት ነው። የሴቶች እና የወንድ dynamic እንትን ላይ ትዳር ላይ እና ጥሩ ሴት የምትባል በቃ አሁን በ TGI ን በቃ እሷ እንትን ነች፣ queen ነች። እና ምንድነው መጨረሻ ላይ እሷ እኛም ቤተሰብም እናቷ መጥተው አይተው ሄደዋል ነው። ሁላችንም ከምታት በኋላ ትንሽ መስማት ጀመረች። እኛ ደግሞ የምንናገራት እሱን እንደ መጥፎ ሰው አድርገን አይደለም፣ yeah፣ እሱ ባለጌ ነው እያለን አይደለም። የምናውቀው ይሄ psychological control ኡ ነው። ከዛ ቀጥሎ ምንድነው የተጀመረው? Shoving, like መገፍተር፣ እንትን ማለት፣ ማመነጫጨቅ። አሁን ከቃል abuse ወደ ምን ተጀመረ? Small step towards physical abuse ማለት ነው። ትንሽዬ step እየሄደች ነው ወደ physical abuse። ከዛ ያንን ስናይ እንግዲህ አስቡ፣ ልጆቹ ትንሽ እያሉ ነው የማውቀው። አሁን አንዳንዶቹ በዚህ ሰዓት አንዳንዶቹ high school ናቸው፣ አንዳንዶቹ elementary። ይሄ የብዙ ዓመት ታሪክ ነው። ሴትዮ ምን ያህል እንደታገሰች፣ ቤቷን ቀጥ አድርጋ ንግስት ሆና እንደያዘች ነው የምነግራችሁ። ይሄ ሁሉ ችላ ማለት ነው። ከዛ ምን ማድረግ ጀመርን እኛ? ራሷን remind ማድረግ ጀመርን። ድሮ ተማሪ ነበርሽ፣ ድሮ ይሄ እንትን አለሽ፣ ድሮ ይሄ እንትን ነበረሽ እና ራሷን እንድታቅ፣ ራሷን እንድታስተውል እና አሁን ደግሞ ስራ እንድትይዝ ማድረግ ጀመርን። እና እኛ በሱ አይን ምን መሆንን ጀመርን? ጠላት። እሱን እኮ አንድ ቀን ይሄ እንዲህ ያደርግሻል፣ ይሄ ትክክል አይደለም ብለን አንልም። ብንልም መቼ አንዳንዴ እንደዚህ obviously ስናየው ነው፣ yeah፣ እንዴ እንደዚህ ነገር አለ እንዴ፣ ይሄ አግባብ ነው ብለን ነው የምናልፈው። ከዛ ምን ማድረግ ጀመረ? እኛን ከሷ መለያየት ጀመረ። So that's a form of control. ቀጥሎ ማለት ነው። እሷም እየፈራች ነው። አሁን ምንድን ነው ያለችው? እሷ በፍርሃት ታስራ ነው ያለችው። ልጆች አሉ፣ ውጭ ሀገር ነው ያለችው። Even መብት ያለበት ሀገር ውስጥ ነው የምንኖረው አይደለ? ውጭ የምንኖሩ ሰዎች። እና ያንን ሁሉ አስባ መጠቀም ሁሉ አልቻለችም። ምክንያቱም physically የሚታይ ነገር የለም። Abuse የሚባለውን ነገር በብዛት እኛ ሀገር ብቻ ሳይሆን የትም ቦታ abuse ማለት physically መታየት ያለበት ነገር ብለን እናስባለን። እና ፈርታ ዝም ብላ መኖር ጀመረች። ከዛ እንዴ ተጠራሁ እኔ በስልክ ከአንድ ከስንት ዓመት በኋላ ማለት ነው። የተጠራሁበት ምንድን ነው? እሱ ፖሊስ ወስዶት ልጆቹን ለመጠበቅ ማለት ነው። ያ እንግዲህ ምንድነው escalate ያደረገው ወደ physical abuse ገባ ማለት ነው። እሷም ሲሰለቻት ብቻዋን ስትሆን push back ማድረግ ጀመረች። እና አሁን ያሉት ምንድነው ተፋተው ልጆቹ ተበትነው፣ yeah፣ አባት እናት ቤት እያሉ guidance በትክክል አሁን በዚህ እድሜያቸው teenage 18 ምናምን የሚደርሱበት እድሜ የአባትም የእናትም በሰላም በድሮ ጊዜ ተፋተው ተለያይተው ቢሆን ኖሮ፣ ገብቶሻል፣ ያንን ጦርነታቸውን አልፈው at least እሷም የሰላሟን ህይወት እየኖረች እሱም የሰላሙን ህይወት እየኖረ ጥሩ divorce የምለው ማለት ነው። በእኔ አይን ማንም ማንም ውስጥ ሳይገባ፣ ማንም ማንምንም ጠላትህ ሳያደርግ ማለት ነው። እኔ ሁለት ፍቺ አይቻለሁ፣ የእሷን እና የሌላ ጓደኛዬ። እና ልጆቹም አባታቸው ጋር ሄደው ጥሩ የአባታቸውን pure ፍቅር አግኝተው፣ እናታቸውም ጋር ሲሄዱ የእናታቸውን pure ፍቅር አግኝተው የሚኖሩበት ፍቺ ትዳር መሆን ሲገባ አሁን በቃ እሷም አጠገቧ እንዳይደርስ ልጆቹንም በተወሰነ red flag የምንላቸው አንዳንዴ red flag የምንላቸው physical abuse መሆን የለባቸው ማለት ነው። ሁለተኛው ትዳር ፍቺ ደግሞ ልንገራችሁ፣ እሷ ነች መጥፎ። የሀገራችን ሴት ነጭ ነጭ አግብታ ነው። እሷ ነች መጥፎ። She was absolutely a nightmare. She, again, my good friend, ትዳሯ ላይ መጥፎ ስለሆነች መጥፎ ሴት ነች፣ ሰው በሰውነቷ መጥፎ ሴት ነች የምላት አይደለች። ብዙ ጎን አላት። እንትን እላለሁ እኔ። የሚገርምሽ ብዙ ጊዜ ወንዶች ላይ ነው የኔን ባህሪ የሚታዩ ይለኛል። አንድ best ጓደኛ፣ best friend አለኝ እና አንቺ እኮ የወንዶች ባህሪ ነው ያለሽ፣ በቃ ትንሽ ትንሽ ነገር ላይ እልፍ አትጨናንቁ የምትይ ሰው ነሽ። I'm sure ሌሎች ሴቶችም አሉ እንደዚህ አይነት ባህሪ ያላቸው። እና የኔ ባለቤት ደግሞ በትንሹ ነገር በ laundry ው በ like ኦ ዛሬ hoover መደረግ አለበት ይሄ ቤት ወይ እንደዚህ ምናምን የሚል በትንሽ በትልቁ በቃ ኝኝኝ የሚልበት ቀን አለው። እና ያ ባህሪ እኔም ራሴ አንዳንዴ ያናድደኛል እንደዛ መሆኔ። ግን I just can't be arsed. Monday to Friday እሰራለሁ። I just can't be arsed worrying about this and that. እሱ he's working from home. If he wants to hoover, he can hoover it at his lunch break. እኔ ግን office ነው የምሰራው።
Just don't bother me with it. እኔም እሰራለሁ፣ እሱም እሰራለሁ፣ እኔም ቤቴን look after አደርጋለሁ። ማንም competition የለም እዚህ ጋር። ትንሽ example ልስጣችሁ፣ very petty የሆነ example፣ ቤት ማጽዳት። እና ይቅርታ አድርጉልኝ ብዙ air time ኣችን ስለወሰድኩኝ። ሁላችሁም ነጥብ አላችሁ። ሁላችሁም ለራሳችሁ በሚመቸው መልኩ ትዳርን እየመራችሁ ናችሁ። የማንም ትክክል ወይንም ደግሞ ትክክል ያልሆነ ሳይሆን የየራሳችን threshold አለን፣ የየራሳችን limit አለን። እና ግን አንድ ነገር ከሴቶች የምመኘው፣ ወንዶችም የሴቶችን የተመለከተ ጉዳይ መፍትሄ የሚገኘው በሴቶች ብቻ አይደለም፣ ወንዶችንም invite አድርጎ in this conversation። ምክንያቱም it takes two to tango። ትዳር በሁለት ነው የሚመሰረተው፣ በአንድ አይደለም። ትዳር በሁለት ሰው ነው የሚመራው፣ በአንድ አይደለም። ትዳር successful ም unsuccessful የሚሆነው እውነቱን ለመናገር አሁን ሁለት example ሰጥቻቸዋለሁ አይደለ? አንዱ ሴቷ እንደ victim የሆነችበት፣ አንዱ ወንድ እንደ victim የሆነበት። ግን እኔ በእኔ አይን ሁለቱም ጥፋተኛ ናቸው። And here is why። አሁን የመጀመሪያዋ ጓደኛ፣ በጣም በጣም ጓደኛ የምላት ነው። አሁን የተለያየ ሀገር ነው የምንኖረው። መጀመሪያ red flag ስታይ ማስተዋል ነበረባት ነው፣ ትንሽ ቆም ብላ ማሰብ፣ እንዴት አድርጋ ይሄንን። ብልህ ነች ሴት ያላችሁ ትክክል ነው። ብልህ ብዙ ነገር ዝም ስለምንሰማ ብዙ ነገር absorb አድርገን መፍትሄ እንትን የምናበጅበት ነገር አለ። የእሷ ግን በዛ ሰዓት ቆም ብላ ስለ ራሷን ሰው መሆኗን፣ ስለ ራሷ አንድ individual ይዛ መምጣቷን አላሰበችም። ዝም ብላ ህይወቷን ነው የምትመራው። Just make like እሱ ይሰራል፣ አሁን እኔ ደግሞ የኔ ስራ ደግሞ ቤቱን look after ማድረግ ነው። I have to be perfect in that avenue ብላ ነው የምታስብ። ገብቶሻል? That's her job። ያችኛዋ ደግሞ ደስተኛ ካልሆነች፣ በሌላኛው ምክንያትም አግብታው ከሆነ ሰውየውን ከተወሰነ ጊዜ በኋላ she should have been honest instead of treating him like rubbish። እሱም ደግሞ ቆሞ መቀበል የለበትም ነበረ። በዛ መካከል ለ2 ለ3 ዓመት ልጆቹ suffer አድርገዋል። አባትየው he was nasty፣ ሁለቱም lovely people ናቸው personally፣ ገብቶሻል። ግን ልጆቻቸው ላይ በቃ frustrated፣ መበሳጨት፣ አለመውደድ ምናምን ስላለ ባህሪያቸው ለሌላ እርስ በርስ ብቻ ሳይሆን ለአካባቢ፣ even ለእኔ babysit ላረግ ስሄድ even ለእኔ የሚያመናጭቁኝ ነበር። ልክ ስገባ ቁልፍ ተቀበል አሌክስ ብዬ ስገባ "Yeah, here is it" ብሎ ጥሎልኝ የሚሄደው። እና እኔም ራሴ suffer አድርጌያለሁ በእነሱ ምክንያት፣ ያመናጭቁኝ ነበር። ግን ሁለቱም ጓደኞቼ ናቸው። I know what's the problem። ስለዚህ my purpose is ልጆቹ look after አድርጎ እነሱ ሳይኖሩ እሱ ስራ ሲሄድ ወይ እሷ ሌላ ጉዳዩ ጋር ስትሄድ I needed to make sure ልጆቹን I don't judge them for that behavior ለማለት ብዬ ነው። ግን ከተወሰነ ጊዜ በኋላ "Hey guys" ብዬ I put a stop to it። እና ልክ እኔ እንኳን third party ነኝ በዚህ ትዳር ላይ፣ babysitter አይደለም፣ ማመናጨቃቸው እንኳን ሲሰለቸኝ ምንድን ነው ያደረኩት? "Hey, look guys, I'm here to help you, so treat me with respect." ከተወሰነ ጊዜ በኋላ even that limit አለው እና የየራሳችሁ limit አድርጉ። Physically እስክትጎዱ፣ psychologically እስክትጎዱ ድረስ እንትን አትበሉ፣ ምንድን ነው የሚባለው፣ አትጠብቁ። እና አመሰግናለሁ። Sorry for talking too much because
አመሰግናለን። ረዥሙን ሰዓት ያው ታግሰሻል። በጣም comment ኦችን እያነበብኩ እየሳኩ ነበር እና በጣም እናመሰግናለን። የሚገርም ነገር ነው። የሁለት ሰዎች፣ የሁለት ባለትዳሮች ባህሪ ነው የነገርሽን እና ያ እናመሰግናለን ውዴ ለሰጠሽን ሀሳብ። አንዳንድ ሰዎች እየወጡ ነው እና ነገ ሌላ ቀን ነው እና ከላይ ያለው account አጠር አድርጋችሁ ባካችሁ ከወዲሁ ልንገራችሁ። እኔ like 8 ሰዓት አካባቢ live ላይ ነኝ። ስራ እየሰራሁ በዛው ቀጠልኩ ምናምን ምናምን እና አጠር አድርጋችሁ ሀሳባችሁን ነገሩ ወንዶች ስለሆናችሁ መሰለኝ ከላይ ያለው።
አዎ እንዴ ወንዶችማ ምን እንተነፍሳለን። በመጀመሪያ ሜርሲ ስላስገባሽን thank you። በእውነት ከቀን ጀምሮ ነው ያየሁሽ። እንደ የዚህን ሰዓት ይሄን ያህል ሰዓት መቀመጥሽ እኔ ራሴ እንዴ በጣም አደንቅሻለሁ። ግን እረፍትም ያስፈልግሻል በመሀል ላይ። እስካሁን የቆየሁበት በነገራችን ላይ እኔ የምኖርበት ሀገር 1:37 ላይ ነው። አሁን PM ነው፣ ያው midnight አልፏል። ቢሆንም ግን ሀሳቡ ስለገዛኝ በቃ እንደዚህ ቦታ ላይማ መግባት አለብኝ ይመለከተኛል ብዬ ነው። ከሜርሲ ሲጀመር ሜርሲ በጣም የሚገርም ባለቤትሽን እንደው በእውነት ተባርከሃል ነው የምለው። እንደዚህ ብዬ ልለፍ ማለት ከንግግርሽ የተረዳኸውን ነገር እንዴት እንደምትረጂው 4 ኪሎ ወጥታለች። የአራት ኪሎንና የቁም ነገር መሀል ላይ ነው እኔ ያለሁት። አራት ኪሎን በጣም የምቀበልበት ነገሮች አሉ። ለምን እህቶቻችን የሆነ ቀይ መስመር ሊኖራቸው ይገባል። ለምሳሌ የሆነ ስህተት ቢፈጠር እኔ ቦክስና በጠረባ እንደዚህ ምናምን እንዲህ የማያደርግ አልፌ የሚሄድ ከሆነ stop ማለት አለባት፣ አልፋ መሄድ አለባት። ለምን አብራ እኮ የምትኖረው ስትኖር ነው እሷ። እና እኔ በእውነት እንደ ወንድ ሆኜ የማስበውም ይሄን ነው። አለ በባለትዳሮች መካከል አንዳንድ የሆነ ለስለስ ያለ ግንኙነት ላይ የሆነ ነገር ቢፈጠር እሱም እኮ መጀመሪያ ላይ መርጦ ወዶ ከሆነ ያገባው ስልሽ መተሳሰብ የሚለው ነገር አልፎ መሄድ አለበት። እና አንዳንድ ወንዶች ላይ እኔም ስለሚያጋጥመኝ ነው በይሄ ከጠረባ ይሄ እግር አንስቶ እንደዚህ ይሄ ቦክስ በደንብ አስተካክሎ ይሄ ምናልባት accident ነው ብሎ ማስወገድ የሚፈልገው ክፍል ሊኖር ይችላል። እና እንዲህ አይነቱ ላይ ጥንቃቄ መውሰድ ነው። እህቶች ቀይ መስመር ይኖራችሁ። ቁም ነገር ላይ ቁም ነገር ቅድም ስትናገር በጣም ነው እኔ ያደነኳት በእውነት የመልካም ሴት ልብ አየሁኝ። ከሜርሲ ጋር ይመሳሰላል አብዛኛው ነገር። መረዳት የሚለውን ነገር ግን እናንተ ብቻ አይደላችሁም እኮ ወንዶችን መረዳትም ያለባቸው፣ እኛም ደግሞ ወንዶችም ደግሞ አብረውን ያሉትን ደግሞ የትዳር አጋሮች የመረዳት ደግሞ ግዴታም አለ። ለምሳሌ ወንድ ራስ ነው ሲባል እኮ ሴት ዘውድ ነች ይባላል። እንዴ ዘውዱ የሚቀመጠው እኮ ራሱ ላይ ነው። ራስ የተባለው ላይ ነው፣ ጭንቅላቱ ላይ ነው የሚቀመጠው። ይሄ at least ሌላው እንኳን ቢቀር በኢትዮጵያዊነት ሊገባን ይገባል። መኖርም ያለብን እንደ ሀገራችንም ሳይሆን እንደው አለ አይደለ ትንሽ እግራችን እንደረገጠበት አካባቢ ቢሆንም ጥሩ ነው። እኔ እዚህ የምኖርበትም ሀገር ብዙ ነገር ስለምመለከት ነው። ብዙውን ጊዜ ቁም ነገር ከተናገረችው ነገር ላይ እኔ የወሰድኩት ነገር አለ። ሴት ልጅ ወንድን ማረጋጋት ትችላለች። የፈለገ ቢሆን ሴት ልጅ ወንድን control አድርጋ መያዝ ትችላለች። በፍቅር መመለስ ትችላለች። ማሸነፍ ትችላለች። ግን ይሄ ሲሆን ደግሞ ወንዱ ደግሞ ለመሸነፍ መዘጋጀት አለበት። At least ለምሳሌ ውጭ እያመሸ እየመጣ የሚያጋጫቸው ከሆነ ማምሸት የሚለው ነገር በስራ ምክንያት ሊሆን ይችላል፣ እንግዳ አግኝቶት ሊሆን ይችላል። ቢሆንም ግን እቤት ያለችው እኮ የእሱ አካል ነች። እሷ ቅድሚያ respect መደረግ ያለባት እሷ ነች። እኔ ለምሳሌ ጓደኞቼ ጋር እንደዚህ የሆነ ቦታ ግብዣ ኖሮ በተሰባሰብንበት የኔ ባለቤት የነበረችው እንደዚህ ቁጭ ብላ ካገኘው ሁሉንም አልፌ ቅድሚያ እሷ ነው ሰላም ማለት ያለብኝ። ደግሞም እንደዛ ያደረገው ነበረ። ከእውነቴ ነው የምነግራችሁ። ለምን ይገባታል። ስለዚህ በስብሰባ ምክንያት የሚሆን በስራ ምክንያት የሚሆን እንግዳም አጋጥሞትም ቢሆን ደውሎ ያለውን ነገር አለ አይደል እሷ ቢያሳውቃት እርግጠኛ ነኝ ትረዳ።